በእናታችሁ ተውን፣ በቃ አማራዎች ተውን።
አንድ ቤት የሚኖሩ ሴቶች አንድ ላይ ነው period የሚያዩት ብዙ ጊዜ።
ያው ይቅርታ ለማለት እወዳለሁኝ፣ ምክንያቱም እኔ አስቤበት አልነበረም።
ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? ውድ የጂፓወር YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ? እኔ ያለው ክብሩ ይስፋ። ዛሬም በአሪፍና በቀውጢ ቪዲዮዎች ተመልሼላችሁ መጥቻለሁኝ። በዛሬው ቪዲዮ ፈገግ ፈታ እና እንደምንማማርበት አልጠራጠርም። ከእርሶ የሚጠበቀው ይህን YouTube channel subscribe ያላረጋችሁ አዲስ ከሆናችሁ እንሆ እኔ ፓውሊ ነኝ። Subscribe ማድረጋችሁን እንዳትረሱ፣ subscribe አድርጉና ሁላችሁም ደግሞ ይህን ቪዲዮ ፈገግ እያላችሁ እስከ መጨረሻው ድረስ ማየታችሁን እንዳትረሱ፣ ሁላችሁም እስኪ like ማድረጋችሁን እንዳትረሱ እና ኢንስታግራም ላይ ከላካችሁልን ቪዲዮ እንጀምራለን።
አንድ ደግሞ የቀን ሰራተኛ ምስኪን ሌሊት ስልኩን ወስደውበት በጠዋት ሲበር ቀበሌያችን ጋር ሄዳ፣ እኔ ምስኪን ነኝ፣ ከዕለት ጉርሴ ቀንሼ ነው ስልክ የገዛው፣ ወሰዱብኝ ሲል አንዱ ታጣቂ ቢል ጥሩ ሳጅን ያሳዝናል፣ እንመልስለት።
እንዴ ምንሽ ነው? ምንሽ ነው? ፖሊሶቹን መልስለት። ይሄ ቅኔው አልገባኝም። ምን እስኪ ገባችሁ አስረዱኝ። በድሮ ጊዜ በግ ሲገዛ
ሰላም ነው አባ። ሰላም። ይሄ በግ ስንት ነው ዋጋው? ይሄ ትልቁ ከሆነ 90 ብር ነው። መጨረሻውን ንገረኝ፣ ቀንስልኝ። በቃ መጨረሻ 80 ብር አደርግልሃለሁ። 70 ብር ትሰጠኛለህ? አይ አልጎዳም ብለህ ነው እንደዛ እንኳን። በቃ እሺ፣ ካልፈለግክ ቻው። ና እሺ፣ ና ና ና ውሰደው።
ዘንድሮ።
ሰላም ነው አባ። ሰላም። ይሄኛው ትልቁ በግ ስንት ነው ዋጋው? ይሄ ትልቁ ከሆነ 20 ሺህ ብር ነው። መጨረሻውን ንገረኛ። በቃ 19 አደርግልሃለሁ፣ ችግር የለውም። 7 ሺህ ብር ትሰጠኛለህ?
ስታይኝ ዶሮ መስላለሁ እንዴ አንተ?
የኔ አስቀያሚ። እሺ ቆንጆዋ ልጄ እንዴት ነሽልኝ? ሰላም ነሽ ወይ? መቼ ነው የምታገቢው?
እንዴ ጋብቻ እንዲያስቸዋል እንዴ?
አልተመቹኝም። እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። እንዴ ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ ሰው የሚረዳ ይመስሎኝ። እንዴ እንደው እኔ እውነቴን ነው ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል? እንዴ እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛ ያን ቀበሌ እኮ ያቀና ነው እኛ። ተው ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
ምነው ደምሽ ፈላ አብሪኮን ሳየው።
ምነው ደምሽ በፈላ አብሪኮን ሳየው።
ድገመው።
ምነው ደምሽ ፈላ
አብሪኮን ሳየው።
አብሪኮን ሳየው።
ምንም አታስቢ እንደ እህት ነው።
ለዲቦራና ለአብሪኮ ነው። ተቀበል ተቀበል።
አረ እንደምን አለሽ?
የዘንድሮ ሕፃን በጣም ተበላሽቷል።
የዘንድሮ ሕፃን በጣም ተበላሽቷል።
ድገመው ድገመው።
የዘንድሮ ሕፃን በጣም ተበላሽቷል።
ኢትዮጲስ እያለ ፈገግታ ሪያክት ላይ ቀርቧል።
ምነው አኮረፉ አዘነ ልባቸው።
ምነው አኮረፉ አዘነ ልባቸው። ምነው አኮረፉ አዘነ ልባቸው።
ለእነዚህ ህፃናት አይስክሪም ስጣቸው።
ገብቶ የለ እንዴ? በቀልድ እያስመሰሉ አይሁኑ ቅርቀራ።
ፍልፍሉ ነህ አይደል?
አዎ ወንድሜ።
ፍልፍሉ ነህ?
አዎ እንዴ።
እንትን ፈልጌ ነበረ በረከትዬ፣ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታደርግልኝ ነው።
ተከራይ ነኝ፣ ተከራይ ነኝ፣ ጠንቋይ ተከራይ ነኝ።
የምን ተከራይ ፍልፍሉዬ?
አይ እኔ የምሰጠው idea አለ።
ለጠንቋዩ ነው የሚሰጠው።
እንዴ ጠንቋይ ቤት ይለኛል።
ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ።
እኔ አሳካልሃለሁ።
ኧረ ተው ፍልፍሉዬ ተው።
ኧረ በእናትህ መድኃኒዓለም ያሳካልህ።
ፍልፍሉ።
እንዴት ናችሁ? አንድ ቤት የሚኖሩ ሴቶች አንድ ላይ ነው period የሚያዩት ብዙ ጊዜ። አሁን ይሄ የሚሰራው ብዙ ጊዜ ዩኒቨርሲቲ ለሚኖሩ ሰዎችና አንድ ላይ ተሰብስበው ለሚኖሩ ሰዎች ነው። ዩኒቨርሲቲ ውስጥ አሁን ልብ ብላችሁ ከሆነ የእናንተና የ dormmate ኦቻችሁ period ብዙ ጊዜ አብሮ ነው የሚመጣው እና በ1971 ነው ይሄ ነገር officially ጥናት የተጠናው ማለት ነው። ለምንድን ነው ተብሎ ግን እስካሁን ድረስ እርግጠኛ የሆነ መልስ አልተገኘም። ግን የተገኘው ነገር ምን መሰላችሁ? LH የሚባል ሆርሞን አለ፣ period ኣችንን regulate የሚያደርገው ማለት ነው። እና ይሄ LH የተሰኘው ሆርሞን pheromone ኦች የሚባሉት ማለት period ላይ ያለች ሴት ስትተነፍስ የሌላውን ሰው LH induce ታደርጋለች የሚል hypothesis ነው ያለው ማለት ነው። እና ምንድነው በትንፋሽ አንድ ሴት የሌላዋን ሴት period induce ታደርጋለች ማለት ነው። ለዛ ነው አንድ dorm የሚኖሩ ሴቶች ተቀራራቢ ጊዜ ወይንም አንድ ላይ period ኣቸው የሚመጣው ማለት ነው። አመሰግናለሁ።
ሴቷ ልጅ ስተነፍስ ሌላ ሴት ልጅ ስታሸተው period ዋ ከመጣ፣ ሴት ልጅ ስተነፍስ ወንድ ልጅ ካሸተተ ምኑ ይመጣ ነው? አስባችሁታል? ግን እንደ አባባሏ ከሆነ
ከእንቅልፌ እንደነቃው ስልኬን ከፈትኩና ሾፍ ሾፍ አረኩኝ፣ ፌስቡክ ገባሁና profile picture ሯ ቤሪ የሚል አየው። ከፊትም ከኋላ ጓሮዋ ሰላም ነው። Featuring ሳይገባ ሌላ ጀለዘሎ friend አርጊም ብዬ አዳረኳት ቶሎ። ከዛም ፎቶዋ ስር comment ለቀኩባት። አይንሽ ይጣፍጣል ታምሪያለሽም አልኳት። Thank you የኔ ፉንጋ ብላ እሷ መለሰች። Emoji ም ቀላቅላ ስሜ ካለው አለች። በጣም ተመቻቸን፣ ጅንጀናውም ደራ። ከጠዋት እስከ ማታ በ text ተወራ። ላይሽ ቸኩያለው ስላት እንገናኝ ከች በላለችኝ አድራሻዋን ሰታኝ። ምንም ሳላቅማማ GPS ሞልቼ ከቀጠሮ በፊት ደረስኩኝ ጓግቼ። ቤቷ ጋር ሄድኩና በሩን አንኳኳሁት። ቤርየን ስጠብቅ መጡ አንድ አሮጌት። ይቀጥላል።
አገኛት እኮ ቤሪን እኮ አይቀጥልም። አሮን አለኝን ሰሞኑን የተፈጠረውን ነገር አይታችሁታል ብዬ አስባለሁኝ። ለትንሣኤ ዕለት እግሯ ላይ መስቀል አስራ ነበርና ፎቶ እንደዚህ አድርጋ ለቃ ነበርና ትንሽ ሰው አስቆጥቶ ነበር። ከዛ በኋላ ደግሞ እሷ የለቀቀችው ቪዲዮ አለ፣ እስኪ እንየው።
ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። የገና ዕለት መስቀል አድርጌ ወርቅ ስለነበረ ፎቶ ተነስቻለሁኝ እና የሚያስቆጣ የሚያስከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበረ እና የወርቁ normal መስሎኝ ነበረ። እኔ በቅንነት ነበር ያደረኩት፣ ክፋቱ አልታየኝም ነበረ። So ብዙ የተወሰናችሁ የተዋህዶ ልጆች ተቀይማችሁኛል። ብዙ ቪዲዮችም እያየሁኝ ነበረ። ያው ይቅርታ ለማለት እወዳለሁኝ። ምክንያቱም እኔ አስቤበት አልነበረም። ሆን ብዬ ለማስከፋት አይደለም፣ መስቀሌንም ለመድፈር አይደለም። ምክንያቱም ጌታዬ እኔን ለማዳን የተሰቀለበት ነው እና እግዚአብሔር ይቅር በለኝ ባለማወቅ ላረኩት ነገር። ሁላችንም ልቦና ይስጠን። ምክንያቱም ማንም ንጹሕ የለም በምድር ላይ እና ይቅርታችሁን እሻለሁኝ። ይቅርታ እንድታደርጉልኝ እመኛለሁኝ። መልካም ቀን ይሁንላችሁ። ለክፋት አልነበረም ያደረኩት። መልካም በዓል ይሁንላችሁ በድጋሚ።
ያው ሳላውቅ ነው ያደረገችው ብላለች። ሳታውቅ ካደረገችው ደግሞ ይቅርታ አድርጉልኝ ብላለች። እሺ እናደርጋለን።
በእናታችሁ ተውን፣ በቃ መሪዎች ተውን። ኧረ ይበቃናል። እስካሁን ስቃይ። ተውን፣ ተውን፣ በቃ ተውን። ምንም የማናውቀውን አብረን የኖርነውን ሰዎች አጋደላችሁ። እንደው ስለፈጠራችሁ አምላክ ተውን። እና Donkey Tube ማለት ለእኔ ትንሹ ኢትዮጵያ ነው። Donkey Tube ውስጥ እንደምታውቁ
እውነት ነው። ምንም በማናውቀው pranking
Hello, hello, hello። እሺ፣ እሺ፣ አስዬ ቆይ አንዴ ጠብቅ፣ አንዴ ቆይ አንዴ ጠብቅ፣ አንዴ እንዳትዘጋባኝ።
ጠብቅ።
ቆይ እሺ፣ ትመጣለች ልጅቷ። አንዴ አውቄያለሁ አስዬ። እሺ ቶሎ
እና ታዲያ ማን ደውሎ ነው? ወይኔ አስፊቲ ደውሎ፣ ወይኔ አስፊቲ ከእሑድ ቤት ነው እያለ፣ ወይ አሁን ደውልለት። ደወለ እኮ ደወለ። ቆይ ልጅቷን አገናኝሃለሁ። ቆይ ልጅቷን ላገናኝህ ነው።
ኧረ
ራሳቸው ይደውላሉ።
ሺ ጊዜ
ይደውላሉ።
አነሳው እኮ ማነው ብዬ እኔ የሚያሾፍብኝ መስሎኝ አሁን እኮ መጨረሻ ላይ አስበው ድምፁ ሰምቼ ወይ አስፊት ቆይ ልጅቷ ምን ብዬ ነው ምን እንዳሸነፍሽኝ እሺ
ሰላም ልንገርሻ፣ ስምሽን ትነግራቸዋለች።
የዛሬው ቪዲዮን ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁበት አልጠራጠርም። ያው ፈታ ፈገግ ካላችሁ like፣ subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። እዚህ ጋር አንድ ቪዲዮ አስቀምጬላችኋለሁ። እሱን በማየት ፈታ እንድትሉ ጋብዛችኋለሁ። እኔ በቀጣይ እስከምመለስ ድረስ ልጅ ጳውሊ out።